ተቋም እኛ እየታገልንበት እኛ እየሞትንበት ያለነው ተቋም ደግሞ አርበኛ ዘመነ ካሴ የሚመራው የአማራ ፋኖ በጎጃም ነው።
Hello፣
ደህና አደሩ?
ሰላም ነው ወይ?
ሁሉ ሰላም?
እንዴት ነው?
ደህና ነን። ምስረታው ደግሞ ምንድን ምንን በተመለከተ ነው?
ያ ምስረታ
እነ እስክንድር።
ኧረ እሱ ቆሻሻ የሆነ ሰው ነው። በዛ ዝም ብሎ እረፍ ተብሏል። እንግዲህ የሚያርፍ ከሆነ
እንዴ አሁን ምን አንድ ስም ነው እንጂ እኛ የሚጠቅመን ስም በመከፋፈል ለውጥ አለ?
እኔ መጨረሻ ደደብ የሆነ ነው። ሌላ ፖለቲካ ፓርቲ እኮ መመስረቱ ነው።
የት ነው እሱ ያለው?
በዚህ በጎጃም ውስጥ ነው። ወደዛ
ታዲያ የሚቀርበው የለም እንዴ? ለምን ይሄኛውን አንድ ፊትን support አያደርግም?
አይቶኝ በጣም ግራ ጋብቶናል። ይሄንንም የእኛን ትግል ለመጥለፍ ሌሎች እየተሯሯጡ ነው። እባክህ
እንዴት ማለት?
አሉ ደፋ ቀና የሚሉ ደንቆሮች።
ጀምሯ ታዲያ አንዳንድ ሰው እንደዚህ ሀሳብ እንደባለፈው ምን አሁን እንደዚህ ከወጣ የእናንተ ይሄ ቡድን ምን ይሰራል? ቢያንስ የዚህን አይነት እንደምንፈልገው አንድ ማሳየት ነው። አለዛ እኮ ተደምሮ ተደምሮ እንደባለፈው ነው የሚመስለው። ታውቃለህ፣ ያኔ እኔ ወንዶሰን እኮ የሚባል ሰው ሁልጊዜ እላቸዋለሁ እንጂ ዝም ነው፣ ችግር የለውም ችግር የለውም ችግር የለውም ይላል። በኋላ በሽሽክ ይላል። ተግባር ላይ የሆነ ነገር ካልሆነ ኪሳራ ነው። ስለዚህ የሚለፋለትን ሰው አላማውን ካላወቀ ለዛ ደግሞ ተው መባል አለበት ሰው። ተው እንደዛ አድርጉ። እንዲህ ያለ ሰውዬ ምንም አንፈልገው። እኛ ፋኖ ነው ፋኖ ነው የሚታወቀው። ስለዚህ ይህንን ስም ለማጠልሸት ወደኋላ ለመመለስ ራሱ ጥሩ አይደለም። እንደዛ ነው ያለው። በዛ አካባቢ እንቅስቃሴውን ያጠንክር። እንደዛ ነው የሚሻለው። ትግል እኮ የሚገርም ነገር ከጠላት ብቻ አይደለም ትግል አይደል? ወያኔ ለ17 ዓመት ያክል ስትታገል ያደረገችው ነገር እያንዳንዱ ነገር ምንድን ነው?
መግለጫው ምንድን ነው የሚለው ግን ምንም ማየት አልቻልንም።
መስርተናል ነው በቃ የሚለው፣ ሌላ ነገር የለም።
የምን ምን ምስረታ?
የአማራ ሰራዊት ግንባር ነው የሚለው፣ ህዝባዊ ግንባር።
የአማራ ህዝባዊ ግንባር
አህዝ ይላል።
ደንቆሮ ሰው የአማራ ኧረ ተው እባክህ ደንቆሮ ነው። በጣም አናዶኛል። ደብቀነው እንዳልኖርን ሸሽገነው እንዳልኖርን ከኛው ጉያ ወጥቶ ሄዶ ሌላ ይመሰረታል። ደንቆሮ
እኮ ነገሩት። ለማንኛውም ወይም ደግሞ ዝም ብሎ ስሙን ማስተባበያ ሰጥቶ ላይ ሌላ አሁን እሱ ሰውየው ከሁሉም ውጭ መሆን።